ኤንዞ ማሬስካ እንደተናገሩት ይህ ጨዋታ የቸልሲ ደካማው ብቃት ነው። ደካማው ብቃት ሳይሆን በኤንዞ ማሬስካ ስር የተጫወቱት የዓመቱ ደካማ ብቃት ነው ማለት በግልጽ ይቻላል። ቸልሲ በብራይተን በአሜክስ ስታዲየም እንግዲህ በ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ወደ top four ነቱን አስጠብቆ ለመሄድ የሚያደርገውን ጨዋታ በብራይተን 3-0 ተሸንፏል። ውጤት ለቸልሲ አሳፋሪ ነው ማለት ይቻላል። ካለፉት 6 ቀናት በፊት በኤፍኤ ካፕ ውድድር 2-1 መሸነፋቸውን ተከትሎ በአጠቃላይ እንግዲህ በሳምንቱ ውስጥ ሁለቴ ተሸንፈዋል። በአጠቃላይ ውጤት 5-1 ሆኗል። ኤንዞ ማሬስካ ምን ነካው? ይህ ውጤት የቡድኑን የአጠቃላይ ያሉበት ሁኔታ ሂደት ነው። ስለዚህ ጉዳይ አሳሳቢ እየሆነ መጥቷል። ውድ አድማጮቻችን፣ የቡድኑ sporting ዳይሬክተሮች በአጥቂ መስመር ሚና በጥሩ የዝውውር መስኮት ምን እየሰሩ ነበር? ከዛ ውጭ ደግሞ የቡድኑ ችግሮቹ እየቀጠሉ ይገኛሉ። ምክንያቱም ሌላኛው ተጫዋች ሆኖ በዚህ ጨዋታ ላይ እንግዲህ ጥሩ እየተንቀሳቀሰ የነበረው ማዱዌኬ በጉዳት ወጥቷል። የጡንቻ ህመም ነው። እንግዲህ ይህም እንደ ሌሎቹ ሁሉ ለቀጣይ ወራቶች በጨዋታ ላይ የማናየው ይሆናል። ቸልሲ በኤንዞ ማሬስካ ይህንን ቡድን ባለፉት 6 ቀናቶች ምን ስልጠናን ሰጠው ለዚህ ጨዋታ አዘጋጅተው እንዳመጡት ግራ የሚያጋባ ነው። እድሎችን አልሞከረም። በጣም አሳፋሪውና አሳዛኙ ግን ቸልሲ በዚህ ጨዋታ ላይ አንድም ኳስ on target አልሞከረም። ውድ አድማጮቻችን፣ ይህ ለቸልሲ የሚገባ አይደለም። ለቸልሲ ደጋፊዎችም፣ የቸልሲ ደጋፊዎች በሳውዛምፕተኑ ጨዋታ የምታስታውሱት ነው። ከሜዳቸው ውጭ በሴንት ሜሪ 5-1 ባሸነፉበት ጨዋታ ላይ "Our Chelsea is back" እያሉ ሲደሰቱ ነበር። ነገር ግን አሁን እንደገና የእኛውን ቸልሲ መልሱልን እያሉ ሲጨፍሩ ይታይ ነበር። ይህ ማለት ቸልሲ ቡድኑ፣ አመራሩ ሁሉ መወቀስ የሚጠበቅባቸው ነው። ነገር ግን ትልቁን ኃላፊነት መውሰድ የሚጠበቅባቸው ኤንዞ ማሬስካ ናቸው። በእኔ እይታ ተመሳሳይ አጨዋወት ከ6 ቀናት በፊት ካደረጉት ምንም የተለየ ሂደቶችን ሳያደርጉ ነው የመጡት። የተከላካይ መስመሩ በጣም ተቸግሮ ይታይ ነበር። በቀላሉ ነው ጎሎች የተቆጠሩበት። ቸልሲ ከዚህ በፊት የሚታወቅበት አሁን ያለበት performance ምን አይነት ደካማ እንደሆነ የሚያሳይ ነው። ተከላካዩ ደካማ ነው፣ አጥቂው ደካማ ነው። በሁለቱ በኩል ደግሞ ከሁለት አንዱ የተሻለ ካልሆነ በጨዋታዎች ውስጥ ውጤትን አታመጣም። ለምሳሌ ተከላካይ ጠንካራ ቢሆን በጨዋታዎች ውስጥ ቆይተህ 1-0 እንኳን ማሸነፍ ትችላለህ። አጥቂ ጠንካራ ከሆነ ደግሞ ከሚገባብህ በላይ ጎሎችን በላይ ጎል አስቆጥሮ ቸልሲ በዘንድሮ ውድድር ዓመት ያደረገው ማለት ነው። ብዙ ጎሎችን በፕሪሚየር ሊጉ ከሚያስቆጥሩ ቡድኖች ውስጥ አንዱ ነበር። ጎሎችን ማስቆጠር ውጤቶችን ማምጣት ትችል ነበር። ነገር ግን አሁን የቸልሲ ቡድን ማጥቃቱ አንድ on target አልሞከረም። ተከላካዮቹ በጣም እንግዲህ ቻሎባ የተሳሳተው ስህተት የመጀመሪያው እንግዲህ በጣም ግልጽ ስህተት ነው። ይህ ተራ በአማተር አይነት አጨዋወት እንኳን የማትሰሩት አይነት ስህተት ነው። ዋጋ ያስከፈለ ነው። ግን የቻሎባ ብቻ ስህተት አይደለም። ሙሉ ቡድን ውስጥ ስድስትና ሰባት ተጫዋቾችን መጥራት ትችላላችሁ። ለዚህ ቡድን አይመጥኑም ብላችሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለ ቸልሲው ስለ ትናንቱ ጨዋታ ምን አሰባችሁ? ምን ተሰማችሁ? ምን አያችሁ? በጨዋታው ላይ እንግዲህ የፓልመር አሳዛኝ ነው በጣም፣ ምክንያቱም ፓልመርም ደካማ ብቃት አሳይቷል ማለት እንችል ይሆናል። ነገር ግን ይህ ልጅ ይህ ቡድን ይገባዋል የሚያስብል ነው። ምክንያቱም የሌሎቹ ደካማ ብቃት በጣም ጥሩ perform የሚያደርጉትን ተጫዋቾች ወደ ሌላ ቡድን እንዲያማትሩ የሚያደርግ ይመስላል። ቸልሲ በብሉኮ ግሩፕ ትልቅ ተቃውሞ እየመጣባቸው እንዳለ የሚያሳይ ነው። ባለፉት 3 ዓመታቶች ውስጥ እንግዲህ ከአብራሞቪች መልቀቅ በኋላ ይህ ቡድን እንግዲህ ከጊዜ ወደ ጊዜ እየደከመ መጥቷል። ዘንድሮ ለውጦች ይታዩ ነበር። ነገር ግን በጥሩ የዝውውር መስኮት ያደረጓቸው ውሳኔዎች ዋጋ ያስከፈሉ ናቸው። ጃኦ ፌሊክስ አንዱ ተጫዋች ነው እንግዲህ መልቀቅ ያልነበረበት፣ ቡድኑ ማጠናከር ራሱን ይጠበቅበት ነበር። አጥቂዎችን በውሰት ቢሆንም አመጡ። ያንን ሁሉ ሳያደርጉ squad ኡን አሳስተው ለዚህ ደረጃ አድርሰውታል። ውድ አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? Comment መስጫ box ላይ ጻፉልኝ። ከዛ ውጭ like፣ share፣ comment፣ subscribe ማድረጋችሁንም አትርሱ። ይህ የብራይተን ቡድን ውድ አድማጮቻችን ፋቢያን ሃስለር ከባለፈው ሳምንት ቸልሲን በተከታታይ ሁለት ጨዋታ ከማሸነፋቸው በፊት በኖቲንግሃም ፎረስት በሲቲ ግራውንድ 7-0 የተሸነፈ፣ ካለፉት አራት ጨዋታዎች በሜዳው ማሸነፍ ያቃተው ደካማ ቡድን የነበረው፣ በጣም አጣብቂኝ ውስጥ የነበረ ነው። ነገር ግን ቸልሲን በደርሶ መልስ በሚባል ሁኔታ በኤፍኤ ካፑ አሸነፈው 2-1። እንግዲህ በዚህኛው ጨዋታ ደግሞ 3-0። ይህ ለቸልሲ ይገባሉ ሌላኛው አሳሳቢ ሁኔታ ነው። ነገር ግን ቸልሲ የኤንዞ ማሬስካ ቡድን ማጥቃቱ ከጊዜ ወደ ጊዜ እየተዳከመ እንዳለ የሚያሳይ ነው። ቸልሲ ጥሩ ጅማሮን የሚመስል በ30 ደቂቃዎች ውስጥ ለማጥቃት እየሞከሩ ነበር። በተለይ ማዱዌኬ እድሎችን ለመፍጠር ሲሞክር ይታይ ነበር። ለፓልመር እድል ፈጥሮለት ነበር። ነገር ግን ያንን እድል ፓልመር መቀየር አልቻለም ነበር። ያንን ተከትሎ ግን በ30ኛው ደቂቃ ከግብ ጠባቂው እንግዲህ ብሩጃ የተሻማለትን ኳስ በሚገባ ኬረም ሚቶማ የ first touch ኡን፣ እንግዲህ በእንግሊዝ ፕሪሚየር ሊግ ሁሌ እንደሚባለው second ball ላይ ጥንቃቄ ያስፈልጋል። ስለዚህ በዚህኛው ግን second ball ሳይሆን first ball ኡን ነው እንግዲህ ቻሎባ የተቀማው። ቻሎባ ያንን ከተቀማ በኋላ ሚቱማ በሚገባ ነው እንግዲህ ግብ ጠባቂውን አስቀይሶ ማስቆጠር የቻለው። ሁለት ጎሎችን ያኮብ ሜንታ አስቆጠረ። በመጀመሪያው አጋማሽ አንድ አስቆጠረ፣ በሁለተኛው አጋማሽ ደግሞ ሁለተኛውን አስቆጠረ። በአጠቃላይ 3-0 በሆነው ውጤት ቸልሲ ይህንን ጨዋታ ተሸንፏል። ቸልሲ ቀጣይ 13 ጨዋታዎች ከፊቱ አሉት። ለ top four ለመፎካከር ይፈልጋል። ያንን ግን የሚያስችል ቡድን አለው ወይ? ከኒውካስትል፣ ከማንቸስተር ሲቲ ጋር መፎካከር የሚችል ያ ከፊቱ ያለበት ነው። Top five እንኳን ቢወጣ አስፈላጊ ነው። ምክንያቱም በቀጣይ ላሉበት የአውሮፓ ውድድሮች ላይ የእንግሊዝ ፕሪሚየር ሊግ ቡድኖች ጠንካራ ውጤት የሚያስመዘግቡ ከሆነ ዘንድሮም የእንግሊዝ ፕሪሚየር ሊግ at least አምስት ተጫዋቾችን የማሳተፍ እድል ሊሰጥ የሚችል ነው። ይህንን ጠንክሮ መልፋት የሚጠበቅበት ነው። ከዛ ውጭ የሚያሳዝነው ቸልሲ ይህንን ጨዋታ አሸንፎ ቢሆን ከኖቲንግሃም ፎረስት በ1 ነጥብ ልዩነት፣ ከዛ ውጭ ደግሞ ማንቸስተር ሲቲ እና ኒውካስትል እርስ በራስ ስለሚጫወቱለት ከቀጥታ ተፎካካሪዎቹ ከ top four ማለት ነው ወደ ሌላ እድል የሚያገኝ ነበር። ነገር ግን ያም ሲሆን አልታየም። እንግዲህ ኤንዞ ማሬስካም እንደተናገሩት ይህ ውጤት አሳፋሪ ውጤት ነው፣ ለቸልሲ የሚገባ አልነበረም። በኤፍኤ ካፕ ጨዋታቸው ላይ የምታዩት ነበር ቡድኑ ምን አይነት ምን አይነት ችግሮች እንደነበሩበት በግልጽ የሚታይ ነው። እንኳን እግር ኳስን የሚያይ 9 ቁጥር አጥቂ እንደሌለው፣ ኳስ ወደ ሳጥን ውስጥ እንደማይገባ፣ እድሎች እየተፈጠሩ እንዳልሆነ፣ ባለፉት ጨዋታዎች ላይ የቸልሲ ትልቁ ጥንካሬ እድሎችን መፍጠር፣ ብዙ ጎሎችን ማስቆጠር ነበር። የኒኮላስ ጃክሰን ከወጣ ጀምሮ ግን እድሎች እየተፈጠሩ አይደለም። ይህንን ማሻሻል ነበር የቸልሲ ቡድን ሀሳቡ። ነገር ግን ድጋሚ ይህንን ሀሳብ፣ ድጋሚ ይህንን ቡድን ይዞ መጥቶ ውጤቱ ተመሳሳይ እንደሚሆን መጠበቅ አስፈላጊ የሚሆን ይመስለኛል። ከዛ ውጭ ብራይተን የተለየ ነገርን ሰርተው አይደለም በዚህ ጨዋታ ላይ ነጥብ ውጤቱን ያመጡት። በእኔ እይታ የተለየ ብቃታቸው ላይ፣ የተለየ performance ኣቸው ላይ ነበሩ ብዬ አላስብም። በግልጽ በሆነ ሳጥን ውስጥ ይከላከላሉ፣ ወደኋላ ፈግፍገው ከዛ በኋላ ቸልሲዎችን በ counter attack እያጠቋቸው ኳሶችና ድሎችን ማግኘት ቻሉ። የቸልሲ high line በቀላሉ ሲጋለጥ ታይተዋል። ያን እንግዲህ ቸልሲዎች ከጨዋታ ወደ ጨዋታ ኤንዞ ማሬስካ አሰልጣኙ በሳምንታቶች ውስጥ ምን እንደሰራ፣ ምክንያቱም ማጥቃቱን ለማሻሻል ምን እንዳደረገ ምንም አይነት የተለዩ እንቅስቃሴዎችን አልታየም። በጨዋታው ላይ እንግዲህ ማድዌኬና ኔቶን ማስጀመሩ ነው የተለየ የሚሆነው በጨዋታው ላይ። እንግዲህ ይህ ደግሞ ዋጋ የሚያስከፍል ሆኖ ከጨዋታ ወደ ጨዋታ እየታየ ይገኛል። ቸልሲ ባለፉት አምስት ጨዋታዎች እንግዲህ ከሜዳው ውጭ አላሸነፈም። ኤፍኤ ካፑን ጨዋታ ከጨመራችሁት ስድስት ጨዋታዎች ማለት ነው። ይህ ደካማ ብቃቱ ነው የሚገኘው። የብራይተን ደጋፊዎች ለቸልሲ ደጋፊዎች አሳዛኝ የሆነ የደስታ አገላለጽ ሲገልጹ ነበር። በየሳምንቱ ከእናንተ ጋር ብንጫወት ደስ ይለን ነበር እያሉ ነው። ምክንያቱም በተከታታይ 2 ሳምንት ደካማ የነበረውን ብራይተን ሁለት ያሸንፎታል ቸልሲን። ይህ እንግዲህ ቸልሲ አሳሳቢ ነው። At least ምንድን ነው ባትሸነፍ እንኳን እንዴት አቻ ውጤትን ለማምጣት በጨዋታዎች ውስጥ አትሳተፍም የሚለው እንግዲህ ለኤንዞ ማሬስካ ትልቅ ኃላፊነት የሚሰጥ ይመስለኛል። መከላከሉን እና ማጥቃቱ የተለዩ ነገሮችን በቀጣይ ጨዋታዎች ማድረግ የሚጠበቅበት ይመስለኛል። የቸልሲ የጉዳት ጉዳይ እንግዲህ እንደቀጠለ ነው። አድማጮቻችን፣ ማዱዌኬ በዚህ ጨዋታ ተጎድቷል። ይህ እንግዲህ አሳሳቢ እንደሆነ የሚቀጥል ነው። ፔድሮ ኔቶ ተቀይሮ ገብቷል። ኔቶ ሲገባ ፔድሮ ኔቶ ወደ ማዱዌኬን ቦታ ቀይሮ ተጫወተ። ሳንቾ ወደ ቀኝ በኩል ገባ። ነገር ግን የተለየ ብቃትን አላሳዩም። የፓልመር በጨዋታው ላይ እድሎችን ለመፍጠር ሲሞክር ሩጫዎችን ሲያደርግ ይታያል። ነገር ግን አንድ ተጫዋች ብቻውን ለውጥ ማምጣት እንደማይችል አሁንም በግልጽ የሚታይ ይመስለኛል። ቸልሲ የማጥቃት ሂደቱ ላይ እንግዲህ የተጫዋቾቹ ጉዳት አሳሳቢ እንደሆነ እንደቀጠለ ነው። ባለፉት 2 ወራት ብቻ ፎፋና፣ ላቪያ፣ ባዲያሽል፣ ጃክሰን፣ ማርክ ጉይ ከዛ ውጭ ደግሞ ማድዌኪ አሁን ጨምሮ እነዚህ ሁሉ ተጫዋቾች ተጎድቶበታል። ከዛ ውጭ ሚካኤሎ ሙድሪክ ደግሞ በቅጣት የማይኖር ይሆናል። ስለዚህ ቸልሲ ይህንን ሁሉ እያወቀ እንዴት ተጫዋችን ለማስፈረም ጥረትን አላደረገም የሚለው እንግዲህ ሌላኛው ትልቅ መወቀስ የሚጠበቅባቸው ይመስለኛል። በመጀመሪያው በ6 ወራቱ ማለት ነው ቸልሲ ጥሩ ባህሪዎቹ ምንድን ነው? Squad ኡ ሰፊ መሆኑ፣ በ squad ኡ ሰፊነት የተነሳ ብዙ የመጫወቻ እድሎችን እንዲያገኙ ማገዙ ነበር። ነገር ግን በጥር የዝውውር መስኮት አንደኛ ተጫዋቾች በዝውውር ስማቸው መያያዙ፣ ሁለተኛ ደግሞ ተጫዋቾች ከቡድኑ ለመልቀቅ ብዙዎቹ ጥረት ማድረጋቸውን ተከትለው ቡድኑ ውስጥ ጠንካራ ብቃት ያላቸው ተጫዋቾችን እንግዲህ እንዳሉ ይታወቃል። ነገር ግን ተጫዋቾች ሲጎዱ የተቀያሪ bench ጠንካራ መሆን አስፈላጊ ነው። ቸልሲ በቀጣይ በኮንፈረንስ ሊጉና በፕሪሚየር ሊጉ 13ቱን ጨዋታዎች ይቀሩታል። በነዛ ጨዋታዎች ምን አይነት ውጤት ያመጣል የሚለው እንግዲህ መታየት ያለበት ይመስለኛል። እንግዲህ ቸልሲ ካለፉት ዘጠኝ ጨዋታዎች ማሸነፍ የቻለው ሁለት ጨዋታ ብቻ ነው። አድማጮቻችን፣ ይህ እንግዲህ አሳሳቢ እንደሆነ እንደቀጠለ ነው። የዌስትሃሙና ሌላኛው ጨዋታ ደግሞ የወልቭሱ ጨዋታ ነው ማሸነፍ የቻሉት። ሌሎችን ጨዋታዎች ማሸነፍ አልቻሉም። ይህ ደካማ ብቃት እንዴት መስተካከል ይችላል? ኤንዞ ማሬስካ ከቡድኑ ተጫዋቾች ጋር፣ ከሌሎቹም ጋር፣ ከአመራሮቹ ጋር ቁጭ ብለው መፍትሄ ማምጣት ይጠበቅባቸዋል።
ብራይተን ጠንካራ ነበር ወይ? እንዴት ይህንን አጨዋወት style ተጠቀመ ብለን ስናስብ እንግዲህ ብራይተን የቸልሲን style በግልጽ የነቃ ይመስላል። ምክንያቱም ባሊባና ሂንሽልውድ እንዲሁም ደግሞ የተከላካዮቹ ዌብስተር እና ቫን ሄክ እንዲሁም ደግሞ እንግዲህ በጥሩ performance ም ብትሉትም የሌላኛው ተጫዋች የሆነ ታሪክ ላምፕቴ፣ በግራ መስመር ላይ ደግሞ ቬልትማን፣ አራቱ ስድስቱ ተጫዋቾች ማለት ነው የቸልሲን የአማካይ ክፍል ወደኋላ ፈግፍጎ እዛ ቦታ ላይ እንዳይገኙ half space ኡን መሸፈን ነው። Half space ኡ ላይ shoot ማድረግ ቸልሲ ስለሚችል ማለት ነው ያንን space መዝጋት ነው። ሚቶማ ሩተር ደግሞ በረጃጅም ኳሶች ተጫዋቾች እንዲያገኟቸው ማድረግ ነው። ያንን ተሳክቶላቸዋል። በተለይ በረጃጅም ኳሶች የሚያደርጓቸው counter attack ኦች የተሻለ እንደሆነ አይተዋል። ቸልሲን ከዚህ በፊት በ4-2 በተጠናቀቀው በስታምፎርድ ብሪጁ ጨዋታ ቸልሲ የተሻለ perform ያደረገው በምንድን ነው ብትሉኝ በ counter attack ነበር የተጫወተው። በሚገርም ሁኔታ ደግሞ ብራይተን ወደፊት ጠጋ ብሎ ነበር የሚጫወተው። አሁን ተቃራኒ ሆኖ ነው እንግዲህ ብራይተን በ counter attack የሚጫወት ቡድን ሆኖ ታይቷል። ወደ ሳጥን የሚልኳቸው ኳሶች ረጃጅም ኳሶች ላይ የተሻለ በ counter attack የሚያጠቁ ሆኖ ይታያል። ክሪስቶፈር ንኩኩ ወደ ቀኝ ለመውጣት ጥረቶችን ሲያደርግ ይታያል። እንግዲህ ከባለፈው ጨዋታ የተሻለ ወይም የተለየ ጨዋታ የሚሆነው ይህ ነው። ወደ ቀኝ ሲወጣ ይታያል። ነገር ግን ሳጥን ውስጥ አሁንም ሌላ ተጫዋች መኖር ይጠበቅበታል፣ ክሪስቶፈር ንኩኩ ያንን የሚለቅ ከሆነ። ስለዚህ በእኔ እይታ አዳዲስ ታክቲኮችን ለምን ለመፍጠር እንደማይሞክሩ ኤንዞ ማሬስካ አሳሳቢ እንደሆነ እንደቀጠለ ነው። ምንም ግልጽ ነው። ከዚህ በፊት ውድ አድማጮቻችን በተወያየናቸው በአንዳንድ ፕሮግራማችሁ ላይ እንዳወራነው የሌስተር ሲቲ ችግር አምና ሌስተር ሲቲ በጣም ምርጥ ቡድን ነበር በቻምፒዮንሺፑ። ከዛ በኋላ ግን ከውድድር ዓመቱ አጋማሽ ላይ በጣም ተቸግሮ ነበር። ተመሳሳይ ይህ ችግር ማለት ነው። ምክንያቱም ሌሎች ቡድኖች የኤንዞ ማሬስካን አጨዋወት ይለምዱና ቡድኖቹ በቀላሉ ለማጥቃትና በቀላሉ ለማሸነፍ የኤንዞ ማሬስካን ቡድን ይችላሉ። ከዛ መልሶ ወደ መጨረሻ ጨዋታዎች ነው እንግዲህ ሌስተር ሲቲ ተመልሶ ዋንጫውን አሸንፎ ወደ ፕሪሚየር ሊጉ መመለስ የቻሉ። አሁንም ትልቁ ችግር መሆን ያለበት ለቼልሲ ይህ ቡድን አሁንም እንደዚህ አይነት አጣብቂኝ ውስጥ ገብቷል። ውጤት ማምጣትና consistency በፕሪሚየር ሊጉ አስፈላጊ ነው። እንዴት ራሳቸውን መለወጥ ይችላሉ? ትልቁ ጥያቄ ነው። ምክንያቱም በቸልሲ ተከላካይና አጥቂዎች አይደለም፣ የአማካይ ክፍሉ ላይ ball progress የሚያደርግ midfielder ያስፈልጋል። ኳስ ይዞ ወደ ሳጥን ውስጥ የሚገባ አስፈሪ ድሎችን መፍጠር የሚችል ተጫዋች ያስፈልጋቸዋል። ያ ከሌለ ዋጋ ያስከፍላል። ዋጋውን ደግሞ ቸልሲዎች በሚያሳዝን ሁኔታ እየከፈሉ ያሉ ይመስላል። እንግዲህ ኤንዞ ማሬስካ እዚህ ቡድን ውስጥ እንግዲህ በቀኝም ሆነ በግራ በኩል የተከላካዩ መስመሮቹን በምታዩበት ጊዜ inverted winger በማድረግ የተሻለ perform በማድረግ ቡድኑን ውጤቱን ሲሞክሩ አይታዩም። ያ አሳዛኝ የሚሆን ነው። ለምሳሌ በግልጽ በሚታይ ሁኔታ ባለፈው ጨዋታ ላይ ብራይተን ካሸነፈው በኋላ ብራይተን በዛ ጨዋታ ላይ በሚገርም ሁኔታ ቸልሲ 58% ነበር የ possession ያዙ። ስለዚህ ቸልሲ ይህንን የሚፈልግ ከሆነ ኳሱን ለቀቁላቸው። 70% ቸልሲ possession ይዞ አንድ shoot on target አለማድረግ ለቸልሲ ትንሽ አሳሳቢ ይመስለኛል። ምክንያቱም ሌሎች ቡድኖችም ይህንን እንደሚያደርጉ በግልጽ ነው። ቀጣይ አስቶን ቪላ ነው የሚገጥመው። የአስቶን ቪላን counter attack ቪላ ፓርክ ላይ ሄደህ ለማቆም ቪላም ኳሱን ሰጥቶ ለቸልሲ እንደሚጫወት ከአሁኑ መገመት በጣም ቀላል ነው የኡናይ ኤምሬ ቡድን። ምክንያቱም ቸልሲ በ counter attack በጣም የተጋለጠ፣ ተከላካዩ ክፍት መስመር ተጫዋቾች እንደሆኑ በጣም እየታየ ይገኛል። ካይሴዶ ብቻው ነው በአማካይ መስመር፣ ያን ሌላኛው መፍትሄ የሚያስፈልገው ይመስለኛል። ስለዚህ በእኔ እይታ የቀኝ መስመሩንም ተከላካይ አችፖንግን በማስገባት ወይም ሪሲ ጄምስን በማስገባት ቸልሲ መከላከሉ ማጠናከር ይጠበቅበታል። ኩኩሬላም ከማጥቃቱ በፊት መከላከሉን በሚገባ መስራት ይጠበቅበታል። ብዙ ተጫዋቾች ከብቃታቸው እየወረዱ ይገኛሉ። አንደኛው ተጫዋች የሚሆነው ኔቶ ነው። ሁለተኛ ተጫዋች የሚሆነው በእኔ እይታ ኔቶ ደከም ብሏል። ሳንቾ ሁለቱ የመስመር ተጫዋች፣ ክሪስቶፈር ንኩኩ ሶስት፣ ኤንዞ ፈርናንዴዝ አራት፣ አምስተኛ ደግሞ አምስተኛና ስድስተኛ ብዬ ብጠራቸው ሁለቱ የመስመር ተከላካዮች ቻሎባ እንግዲህ ስህተቱን የእሱ ኃላፊነት መውሰድ የሚጠበቅበት ይመስለኛል። አጠቃላይ ኤንዞ ማሬስካ በጨዋታው መጠናቀቅ በኋላ ምን ምን ነገሮችን ተናገሩ ብሎ ስናይ እንግዲህ አምና ማውሪዚዮ ፖቼቲኖ በነዛ ሙሉ አመታቶች ውስጥ አንድ on target ሳይሞክር ወጥቶ አያውቅም። ምን ያክል ልዩነት እንዳለ እዚህ ጋር ውድ አድማጮቻችን ልብ ልትሉት ይገባል። የተሻለ ነገር ማድረግ ከኛ ይጠበቅ ነበር፣ ያንን አላደረግንም። ያለ 9 ቁጥር ስንጫወት መፍትሄዎችን ማምጣት ይጠበቅብናል። በቀላሉ ብዙ ድሎች እየተቆጠሩብን ይገኛሉ። ስለዚህ ይህንን መቀነስ ይጠበቅብናል በማለት ኤንዞ ማሬስካ አስተያየታቸውን ሰጥተዋል። አሁንም አስተያየታቸው top four እንደሚወጡ በ confidence ኤንዞ ማሬስካ እየተናገሩ አይደለም። ምንም ጥያቄ የለውም። እስከዛሬ ድረስ ኤንዞ ማሬስካ ላይ ጠንከር ያለ ትችቶችን ስናቀርብ አልነበርም። አሁን ግን በእኔ እይታ ኤንዞ ማሬስካ ራሱ መፈተሽ ያለባቸው ይመስለኛል። ምክንያቱም ለዚህ አሰልጣኝነት ብቁ የሚሆን ከሆነ ኃላፊነትን መውሰድ ይጠበቅባቸዋል። እያንዳንዱ ጨዋታ ላይ ኃላፊነትን መውሰድ አስፈላጊ ነው። በአሰልጣኝነት ሚናቸው የተለየ አጨዋወትን፣ የተለየ performance ን፣ የተለየ ብቃትን ይዘው ካልመጡ ቡድኑን ዋጋ እያስከፈሉት ይገኛሉ። ቡድኑን ያለውን የራስ መተማመን መመለስ ግድ ይላል። በራስ መተማመን አስፈላጊ ነገር ስለሆነ በራስ መተማመን ከሌለው እሳቸው top four አንወጣም ይላሉ። የዘንድሮ የውድድር ዓመት እቅዳችን top four መውጣት አይደለም፣ በሚቀጥለው ዓመት ነው top four የምንወጣው። የቼልሲ ደጋፊ ለስንት ዓመታት መጠበቅ ያለበት ይመስላል። ምክንያቱም እድሎች አይመጡም። በሚቀጥለው ዓመት ብዙ ቡድኖች ጠንካራ ሆኖ ቸልሲ ከዘንድሮ የተሻለ perform አድርጎ top four ላይወጣ የሚችልበት እድል ሊመጣ ይችላል። ስለዚህ ቸልሲ ያለው ነገር ላይ ነው መስራት የሚጠበቅባቸው። ስለዚህ ኤንዞ ማሬስካ በኔ እይታ በውድድር ዓመቱ ደካማ ብቃት፣ ደካማ አሰለጣጠን የታየበት ጨዋታ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።